እንዴት ናችሁ?
ጤና ይስጥልኝ። እንግዲህ የዛሬ ክብር እንግዳዬን ይዤ መጥቻለሁ። ራሳችሁን አስተዋውቁ። ከዛ ደግሞ ምን እንደሰራችሁላት፣ ምን እንደተዘጋጀ ንገሩን።
Okay፣ እንኳን ደህና መጣሽ ወደ ጆሲ in the House።
እንኳን ደህና ቆያችሁ።
ሼፍ ዴልፔሮ እባላለሁ። Assistant ኤ ደግሞ ፍሬዘር ይባላል። ያው እንግዲህ ጆሲ ቤት ብዙ እንግዶች በሚጋበዙበት ጊዜ በፍላጎታቸውም እኛም ደግሞ ለእነሱ ይሆናል ብለን የምናዘጋጀው የአውሮፓ ምግቦችም የኢትዮጵያ ምግቦችም እናዘጋጃለን። ዛሬ ላንችም ያው ጥሩ የሆነ ምግብ አዘጋጅተንልሻል።
እሺ፣ በጣም አመሰግናለሁ።
እንግዲህ ለእንግዶቻችን የምግብ ግብዣ እናዘጋጃለን እንደሁሌ ውይይታችን እናደርጋለን፣ እንጨዋወታለን። ከዛ በኋላ ስንጨርስ ደግሞ ተመልሰን መጥተን እንደዚህ እንመገባለን ማለት ነው። እንግዲህ መልካም የምግብ ማዘጋጀት ስነስርዓት እንመኛለን።
እሺ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የጆሲ in the House Show ፕሮግራም ታዳሚዎች፣ የዛሬዋን የክብር እንግዳ ይዘን እነሆ ጆሲ in the House Show ተጀመረ። ቀደም ሲል በቀይ ምንጣፍ ስነ ስርዓቱና በምግብ ማብሰያ ስፍራ ላይ እንደተመለከታችኋት ወጣቷ ተዋናይት ሄለን በድሉ የዛሬው የጆሲ in the House Show ፕሮግራም እንግዳ ናት። ከእሷ ጋር የአንድ ሰዓት ቆይታ እናደርጋለን። ወደ ውይይታችን ከመሄዳችን በፊት የዛሬውን ጥያቄ ላስታውሳችሁ። የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከእናንተ ከተመልካቾች መካከል ለአንድ ተመልካች የቴሌቪዥን ስጦታ እናበረክታለን ማለት ነው። እንግዲህ ከመልሶቻችሁ ጋር ቁጥሩን ትልካላችሁ። እንዲሁም በተጨማሪ የምትኖሩበትንም ከተማ አብራችሁ ብታደርሱን ደስ ይለናል። አሁን ወደ ውይይታችን እንሄዳለን። በቅድሚያ እንኳን ወደ ጆሲ in the House Show በሰላም መጣሽ።
እንኳን ደህና ቆያችሁ።
እንኳን ደህና መጣሽ አለ። ከዛ ደግሞ እንኳን ደስ ያለሽም ይቀጥላል። ያው በቅርቡ በሸራተን አዲስ በተካሄደው የሰው ለሰው ድራማ ላይ ሽልማት ላይ ምርጥ ተስፋ የሚጣልባት ምርጥ actress ወይም ተዋናይት ተብለሽ ተሸልመሻል እና ስለ እሱ እናውራና እንጀምር እስቲ። ምን ተሰማሽ በወቅቱ አሸናፊ ነሽ ስትባይ?
በጣም ደስ ብሎኛል። ማለት አልጠበቅኩም ነበር ሽልማቱን። ያው ከ1 እስከ 10 ለወጡት የተወሰነ ወይ የሰርተፊኬት ሽልማት ይኖራል የሚል ግምት ነበረኝ እንጂ በፍጹም እንደዚህ የዋንጫ ተሸላሚ ሆናለሁ ብዬ አልጠበቅኩም ነበር። እና ስሜ ሲጠራ ራሱ በጣም ደንግጬ ነው ከመቀመጫ የተነሳሁት። አልጠበቅኩም ነበር በጣም። ከዛ የእሱ ድንጋጤ ሳይለቀኝ እንደገና ደግሞ በሁለተኛው ዘርፍ ደግሞ ሁለተኛ ወጥቼ ሌላ ዋንጫ ስጠራ ደግሞ በቃ
እንዳለ ያንቺ በዓል ሆነ ማለት ነው ሙሉ ለሙሉ።
ማለት ያልጠበቅከው ነገር ሲሆን ደስ ይል ነበረ። ማለት
ብዙ ሰዎች አንቺ በመሸለምሽም ደስተኛ ናቸው፣ ምክንያቱም ይገባታል ነው ያሉት።
አዎ፣ ያው የህዝቡ ምርጫ ነበረ። አጠቃላይ እስከ አንደኛ እስከ 10 ውስጥ የወጡት በህዝብ ምርጫ ነበርና ያው የህዝቡ ምርጫ ትልቅ አስተዋጽኦ ነበረው። ከዛም በኋላ የዳኝነት 60% እንደዛ ነበረው።
እና በጣም ደስ ብሎሽ ነበረ።
በጣም።
አሰላ ያፈራችሽ የአሰላ ወጣት ነሽ። አሰላን እኔ የማውቃት ያው ብዙን ጊዜ አሁን በቅርብ ያው ከአትሌቶቹ ጋር ምናምን ውጪ በተለይ በጥበብና በዚህ ሚዲያው ነክ ነገር ላይ አቤ ከቤ ካሰላ ምናምን ሲባል ነው ምን የማውቀውና ብዙ ጊዜ አሰላ ሲመጣ አቤ ከቤ ነው ትዝ የሚለኝ። ትተዋወቃላችሁ ከአቤ ከቤ ጋር?
ከአቤ ከቤ ጋር አዎ፣ አሁን ትልቅ ሆኜ አላውቀውም። ልጅ ሆኜ ግን አቤ ከቤ ሱቅ አለው ገበያ ውስጥ ማለት ነው። እንደዚህ የልብስ ቤት ሱቅ አለው እና ሁሌ እሱ ጋር ስንሄድ ሰላም እንለዋለን። ሁሌ ገብተን አዎ ጨብጠነው ነው የምንሄደው።
Famous ነው።
ያው እዛ የዛኔ famous ነበር። ከ family ም ጋር እኛ ጋር በጣም ይተዋወቁ ነበርና ሱቅ ገብቼ ጨብጨው ነው ልጅ ሆኜ ትዝ ይለኛል የሚሄደው ማለት ነው። ከዛ ካደግኩ በኋላ ግን በቃ እንደዚህ በሬዲዮ ነው በቃ አቤ ከቤ አቤ ከቤ ሲባል የምሰማውና አሁን ያሰላ ልጅ ነኝ ራሱ ስል የና አቤ ከቤ ሀገር ነው።
እኔ ራሴ እንደዛ ነው የምለው። ካሰላ መጣ ሲል የአቤ ከቤ ሀገር ምናምን ነው የምለው።
እንደዛ ነው።
በደንብ አሰላን ለማስተዋወቅ በጣም ትልቅ ጥረት ያደረገ ትልቅ ሰው ነውና እናከብረዋለን። በዚህ አጋጣሚ እንደው ልጠይቅሽ ብዬ ነው። አሰላን እስቲ አስተዋውቂን እስቲ። አሰላ ምን አይነት ከተማ ናት?
አሰላ በጣም ቆንጆ ሀገር፣ ትንሽ ቅዝቃዜ አላት። 15 ቀበሌ አላት። አሁን እንኳን እኔ እንጃ ይጨምር አይጨምር፣ እኔ እስካለው ድረስ 15 ቀበሌ ነበረው። በጣም እያደገች ያለች ሀገር፣ ብዙ ባለሀብት ያሉባት ሀገር፣ ብዙ ምሁራን፣ ለምለም ነው።
ለምለምም ነው አይደል?
በጣም ብዙ ሯጮች የወጡባት ሀገር ናት። እንደኛ ደግሞ ተዋንያንም የወጡባት ሀገር ናት።
ሌሎች አርቲስቶች አሉ ከአንቺ ጋር አሰላ የተወለዱ?
አዎ።
እስቲ ማን ናቸው?
ገነት ንጋቱ ሰው ለሰው ላይ ማሪቶ ሆና የምትሰራዋ፣ እነ ዘሪሁን አስማማው፣ ሳምሶን ታደሰም ያው አሰላን የተወለደ፣ ያው እድገቱ ናዝሬት ቢሆንም ሌሎችም በጣም አዎ፣ ማላቃቸው አሉ።
ብዙ ናቸው።
እንደዚህ በትወናው ዘርፍም በሌላ ስራ ውስጥም ያሉ፣ እንደዚህ art ውስጥ ያሉ አሉ ያሰላ ልጆች።
እኔ አሁን ስትመጪ ሳይሽ ወገብሽ እንደዚህ ጉብጥ ያለ ነገር ይመስለኝ ነበርና የልጅነትሽን ነገር ለማስታወስ ያህል ነው እንደዛ ያልኩትና ተራራ ስትወጪ ከባድ ቦርሳ ይዘሽ ነበር የምትሄጂው እና እንደዚህ እያልሽ ነበር የምትወጪው። ምክንያቱም ትምህርት ቤታችሁ ተራራ ላይ ነበር አሉ እና ስለሱ አውሪኝ እንደው አያይዘሽ ስለ ልጅነትሽን በዛው አጫውቺኝ።
Elementary የመጀመሪያ ደረጃ አንደኛ ደረጃ ትምህርት ቤት ስማር ከኛ ቤት ትንሽ ይርቃል ትምህርት ቤቱና የሆነች ዳገት ነበረቻት ስንወጣ ቀጥ ያለች ዳገት ወደ ትምህርት ቤቷ ስንሄድና ዲኖ ቦርሳ እንደዚህ የሚሸከሙት እንደዛ እና መጽሐፍ ደግሞ ያኔ ስድስቱንም ሰባቱንም period ስትማር መጽሐፍ አምጣ ትባላለህ። ሰባት መጽሐፍ አለ፣ ሰባት ደብተር አለ፣ የውሃ እቃዎች ትይዛለክ እና በቃ ብዙ ጢም ያለና እንደዚህ ይዘን ነው ሄደና ሁሌ እንደዚህ ገብቼ ነበር የሚሄደው እና በዛ እንደውም ረጅም ጊዜ እንዲጉብጥ ያልኩ ነበርኩኝ እንደው።
ያ ቅዱስ ገብርኤል ካቶሊክ ትምህርት ቤት የተማርሽው?
አዎ።
Okay።
አዎ፣ ከ1 እስከ 8 እዛ ነው የተማርኩት።
እዛ የተማርሽው።
አዎ።
በሁለተኛ ደረጃ ትምህርትሽን ደግሞ የተካተልሽው ጭላሎ ተራራ ነው?
አዎ፣ ጭላሎ ተራራ።
ጭላሎ ተራራ ትምህርት ቤት ነው። ስለ ትምህርት ቤት ህይወትሽ ደግሞ እስቲ አጫውቺኝ። ምን ትምህርት ላይ ነበር ጎበዝ የነበርሽው?
ነጥያ አላውጣውም። እንግሊዘኛ ጎበዝ ነበርኩኝ። እንግሊዘኛ እንደውም ሰባተኛና ስምንተኛ ክፍል ራሱ አንደኛ ደረጃ ስንማር መምህር ጎቢ የሚባል እንግሊዘኛ teacher አለ። በጣም ይወደን ነበር። ሶስት ሴት ልጆች ነበርን ክፍል ውስጥ ማለት ነው። እና አማርኛ ሁለቱን subject ኦች በጣም፣ እጅ ስራም በጣም ጎበዝ ነበርኩኝ። ሁለተኛ ደረጃ ስገባ እንኳን እየከበደ መጣ። ፕላዝማ መጣ። ለእኛ አዲስ ነገር ነበረ። ሲጀመር እኛ ከ1 እስከ 8 በኦሮምኛ ቋንቋ ነው የተማርነው እና አንድ subject ነው አማርኛና እንግሊዘኛ። ዘጠነኛ ክፍል ስንገባ ሁሉም ነገር ለእኛ አዲሳችን ነው። ሁሉም ነገር በእንግሊዘኛ ሆነ። ከዛ በፕላዝማ ነው በቲቪ ነው የምትማረው።
በፊት በ blackboard ነበር።
Blackboard ነበረ።
አይጠፋ ምናምን ይኸኛው።
አሁን ያልፋል፣ ሳጽፍም note ሳትይዝም ያልፋል እና ትንሽ ከበድ ብሎ ነበረ።
ያው ወላጅ አባትሽ በልጅነትሽ ነው የተለዩሽ እና እናትሽ ንግድ ሚኒስቴር ነው የሚሰሩት እና ያሳደጉሽም እናትሽ ናቸው እና ስለ እናትሽ ተናግረሽ አትጠግቢም። በጣም እንደ አባትም እንደ እናትም ሆና ያሳደገችኝ ትያለሽ እና እስቲ ቤተሰባችሁን አስተዋውቂኝ፣ እናትሽን፣ ወንድሞችሽን፣ እህቶችሽን እና ቤት ውስጥ እንዴት ነው ያደጋችሁት?
አባታችን ልጅ እያለን ነው ህይወቱ ያለፈው። እናታችን ናት ያው እንደ እናትም እንደ አባትም ሆና ያሳደገችን። ያው እናታችን የመንግስት ሰራተኛ ደሞዝተኛ ናት። ያው በዛ በመንግስት ደሞዝተኛ ነው። አምስት ነን ቤት፣ ሶስት ወንዶች፣ እኔ አንድ እህት አለችኝ፣ ሁለት ሴት ሶስት ወንድ ማለት ነው። ያስተዳደረችን ያሳደገችን ለዚህ ያበቃችን እሷ ናትና በዚህ አጋጣሚ ክብር ምስጋና ይግባት ለእሷ። በጣም ብዙ ነገር ከእሷ ተምረናል። ጥንካሬን አስብ። የመንግስት ሰራተኛ ደግሞ ስንት ብር ነው ትልቁ እንኳን የሚባለው ማለት ነው። እና እሷ እንግዲህ በጻፊ ነበረች። አሁን ነው ትምህርት ጨርሳ ሌላ እድገት ውስጥ የገባችው እና እኛ ስንማር secretary ነበረች፣ typist ነበረች። በዛ ደሞዝ ነው አምጥታ ቤት ተቀልቦ ትምህርት ቤት ተከፍሎ ልብስ ተሟልቶልን ብዙ ብዙ ነገር አድርጋ ነው ያስተማረችን እና ብዙ ነገር ከሷ ተምሬያለሁ።
አሁን ደግሞ አንቺ በተራሽ ደግሞ እናትሽን እያገዝሽ ነው ማለት ነው።
አዎ፣ እግዚአብሔር ይመስገን።
አሜን። ደስ ይላል፣ ደስ ይላል። እንደው አሁን አንቺን እኛ ካወቅንሽ ጊዜ ጀምሮ ድራማውም ላይ ስናይሽ እንደው አሁንም ስታወሪ ደርባባ በጣም ዝምተኛ ልጅ አይምሰል ወጥቶላት ነው አሉኝ። እንዴት ስል በልጅነቷ በጣም ቀልቃላ ነበረች አሉ። ቀልቃላ ነበርሽ አይደል?
በልጅነቴ አይ ብዙ ቀልቃላ አይደለሁም።
በጣም ቀልቃላ ነበርሽ አሉ። አሰላ ደውዬ ነበርና እኔ አሁን እንዴት እንደዚህ ስታድግ ትልቅ ልጅ ሆና በቃ አሉ እንጂ በቃ ቅልቅል በቃ ምንም ጭራዋ የማይያዝ ልጅ ነበረች አሉ።
ኧረ ጆሴ እኔ እንጃ ህፃኑኝ አላውቀውም። ህፃኑኝ አስቸግሬም ከሆነ አላውቅም። ግን የልጅነት ጊዜን በስነ ስርዓት ነው ያለፈው። ቤት በቃ ሴትም እኔ ስለነበርኩኝ አሁን ያለችው ታናሼ ናት።
ግን ከፍ ያልኩት እኔ ስለነበርኩኝ እናቴን በሁሉም ነገር ቤት ውስጥ የምረዳው በስራም ሆነ ሁሉን ነገር ቤት ውስጥ ያው በቃ እኔ ነበርኩ ያለሁትና ብዙ የልጅነት ዘመኔ እንደውም እንደ ልጆች ይሄን ያህል እንደዚህ በጣም ተጫውቼ ወይ እንደዚህ አላሳለፍኩም። ቤት በጣም ስራ እንሰራ ነበረ። ከዛ ትምህርት ቤት፣ ትምህርት ቤት፣ ቤት ነበር ያሳለፍኩት።
አልተንቀለቀልኩም።
አይ፣ አልተንቀለቀልኩም።
በ1999 ዓመተ ምህረት ነው ወደ አዲስ አበባ የመጣሽው። አዲስ አበባ ዩኒቨርሲቲ ያው ተመድበሽ ማለት ነው። ውጤት ስንት አምጥተሽ ነው? እንደገና ደግሞ ምን ላይ የተመደብሽው የትምህርት ዘርፍሽ ማለት ነው? በዩኒቨርሲቲው የነበረሽንም ህይወት አያይዘሽ አንድ ላይ አጫውችን።
አዎ፣ በ1999 ዓመተ ምህረት ነው አዲስ አበባ የመጣሁት። 3 point ነው ያመጣሁትኝ ውጤቴ። Social ተማሪ ነበርኩኝ እና እዚህ ስመጣ theatrical art ነበር ለማጥናት የምፈልገው በ major ኮርሴ ማለት ነው። ቤተሰብ ደግሞ ታውቃለህ እንደዚህ ቲያትር ምናምን ሲባል ጥሩ አመለካከት የላቸውም።
እንዴት ቲያትር እንዴ? ልጄ ተምራ ደግሞ ቲያትር ትስራ?
እንደዛ ነው የሚባለው። አዎ።
አዎ፣ ቲያትር ለወላጆች ትንሽ ይከብዳል።
አዎ፣ ቤተሰብ ይከብዳል አይደለም ክፍለ ሀገር ላለ ሰው ቀርቶ እዚህ እንኳን ትንሽ ተቀየሩ የምትላቸው ሰዎች ይከብዳል። እና እሷ በፊትም ትቃወመኝ ነበር። እንደዚህ secondary ላይ ሬድስ ክበብ ውስጥ እንደዚህ ሰራ ነበር እና አትፈቅድም ነበር። ብዙ ደስተኛ አልነበረችም። አይሆንም አለች። ከዛ በቃ እሺ አልኩና journalism አንደኛ ምርጫ journalism አደረኩ። የኢትዮጵያ ቋንቋዎችና ስነ ጽሁፍ አምስተኛ ምርጫ ነበር። አምስት ኮርሶች ነበር የምመርጠው። ከዛ እሱ አምስተኛው ደረሰኝ። በ minor ግን ቲያትር መተው አልፈለኩም። Minor ኮርሴን theatrical art አረኩና በሱ ያው 2002 ላይ graduate አረኩኝ።
ያው ቀደም ሲል እንደነገርሽኝ እናትሽ በቲያትር ትምህርት መማር እፈልጋለሁ ስትይ ያው ተቃውሞ ነበር፣ ማንኛውም ቤተሰብ እንደሚያደርገው ማለት ነው። አሁን ላይ ደግሞ አንቺ ያው ራስሽን የሆነ ቦታ ላይ አስቀምጠሻል፣ ፍላጎትሽ ፈንቅሎ ወጥቶ የሆነ ቦታ ላይ ደርሰሻል እና እናትሽ ምንድን ነው የሚሉት አሁን?
አሁን በጣም ደስተኛ ናት። በጣም በቃ እንዴት ልበልክ፣ ያው ማንም ሰው በአንድ ነገር ውጤታማ ስትሆን የትም ቦታ ተቀባይነትን ታገኛለህ፣ ከቤተሰብም አልፎ ህብረተሰቡ ደረጃ ድረስ ማለት ነው። አሁን እናቴ ጋም ሆነ ቤተሰቦቼ ጋር ያለው አመለካከት በጣም ደስ የሚልና ጥሩ ተቀባይነት ነው።
እንደውም እየኮሩብሽ ነው።
አዎ በጣም።
እንደው ታዲያ በዚህ አጋጣሚ እኮ እኛም ትንሽ መልእክት እናስተላልፋለን። ሁላችንም ቤተሰብ ጋር በተለይም የጥበብ ነገሮች ላይ ሲገባ ልጆቻቸውን የመከልከል ነገሮች አሉና ውስጣቸውን የመፈለግ ነው። በውጭ ዓለም ላይ ስታይ ምን አይነት ስሜት እንዳላቸው የሆነ እድሜያቸው ላይ ጥናት ተደርጎ በዚህ መንገድ ልጆች ቢሄዱ successful ይሆናሉ ተብሎ ራሱ even ነገሮች ይመቻችላቸዋል።
እውነት ነው።
ሙዚቃ እየወደድሽ ሌላ ነገር ውስጥ እንድትሆኚ፣ ፊልም፣ ቲያትር መስራት እየወደድሽ ሌላ ነገር ውስጥ እንድትሆኚ የሚደረገው ወላጆች ይህንን ስሜት understand ስለማያደርጉ ነው። ስለዚህ በአሁኑ ሰዓት ወላጆች ያው የተሻሻለ ቢሆንም በደንብ ደግሞ ይህን ፕሮግራም የሚከታተሉ ሰዎች ወላጆችንም ያው ወላጆችም ስለሚያዩን በዚህ አጋጣሚ መልእክት እናስተላልፍ። በጥበብ ላይ በተለያዩ ነገሮች ላይ የልጆችን ስሜት መጫን አያስፈልግም የሚለው መልእክት እናስተላልፍ። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ እዚህ የጋበዝኳት ተዋናይት ሄለን በድሉ ደስ የሚል ጊዜ የሰጠችን ትገኛለች። እናመሰግናለን። በፕሮግራማችን ላይ ያላችሁን አስተያየት በፌስቡክ like page ኣችን ጆሲ in the House Show የሚለውን like አድርጉ፣ ቤተሰብ ሁኑ። ጥያቄዎቻችሁንና መልእክቶቻችሁን ለእኔ አድርሱኝ። በተጨማሪም 8190 ላይ SMS አድርጉ፣ በስልኮቻችሁ መልእክቶቻችሁ ይደርሰናል። የዛሬውን ጥያቄ ላስታውሳችሁ።
ትናንት ሌሊት ህልሜ መጥተሽብኝ አይኔ ሲንከራተት።
የዚህን ጥያቄ ምላሽ በ8090 ላይ SMS አድርጉልን። ሳምንት ለአንድ ተመልካች ከምትመልሱት መካከል ለአንድ ተመልካች ስጦታ ይበረከታል ማለት ነው። ከረፍት በኋላ ተመልሰን እንገናኛለን። ከረፍት በኋላ ተመልሰን ተገናኝተናል። በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ። የዛሬዋ የክብር እንግዳ አድርጌ እዚህ ጆሲ in the House Show ላይ የጋበዝኳት ተዋናይት ሄለን በድሉ ጋር የምናደርገውን ቆይታ በመቀጠል እንከታተላለን። መልካም ቆይታ። አዲስ አበባ ዩኒቨርሲቲ እያለሽ የመጀመሪያ ፊልምሽ ጣምራ የተሰኘ ፊልም ነው የሰራሽው እና አሁን ላለሽበት ደረጃ መነሻሽ እሱ ነው። እንዴት እዛ ፊልም ላይ እንደተመረጥሽና ምን ያህል እንደተከፈለሽ፣ ከፊልሙ ያገኘሽው ተሞክሮ ምን ይመስላል? አንድ ላይ አያይዘሽ አብራሪልኝ።
ጣምራ ፊልም ላይ የተመረጥኩት አዲስ አበባ ዩኒቨርሲቲ አንደኛ ዓመት ተማሪ ሆኜ ነው። ፊልሙ በዩኒቨርሲቲ life ላይ የሚያጠነጥን ስለነበር ከዛው ከዩኒቨርሲቲ ነው cast ያደረጉት ፕሮዲሰሮቹና ዳይሬክተሮቹና እንደ አጋጣሚ cast ሲደረግ እኔ እንደውም አልነበርኩም። እነሱ ከ major theatrical art ን major course ካረጉ ተማሪዎች ነው cast ያደረጉት። እኛ minor ተማሪ ነበር። ከዛ እዛ major የሚማር ልጅ እንደዚህ አይነት ሰዎች መጥተው ለእንደዚህ አይነት ፊልም እንደዚህ cast አርገው ሄደዋል እና ከቻልሽ ቦታቸው እንደዚህ እንደዚህ ነው፣ ሂጅና audition አርጊ ሞክሪ አለኝ። ከዛ እሺ አልኩት። መካኒሳ ነበር ቢሯቸው። እንደውም አላውቀውም ነበር። ልጁ ይዞኝ ሄደ። ከዛ እዛ ሁለት አይነት character ሰጡኝ። አንድ በጣም ደስተኛ ሆና ደስ ሲለ የምታደርገው አይነት ትወናና ስታዝን የለቅሶ፣ ሁለት አይነት ስሜት ያላቸው ስራዎች ሰጡኝ። ሁለቱንም እዛው አንብበክ ነው አንብበ ነው እያልክ ካሜራ አለ። በጣም ነበር የሚያስደነግጠው። እኔ ለመጀመሪያ ጊዜ እንደዚህ ቪዲዮ ካሜራ እንዲተደቅኖ ምናምን በጣም ከባድ ነበር። ስቱዲዮ ውስጥ light ምናምን ተደርጎ ነበር እና ያስደነግጥ ነበር። ግን በሚገርም ሁኔታ ቆንጆ ነበር የሰራሁት። እኔ ገርሞኛል። በተለይ የሚያሳዝነው character ላይ እምባዬ ሁሉ እንዴት አልቆም ሁሉ ብሎ ነበር እና ሁለቱንም በአሪፍ ሁኔታ የሰራሁት ይመስለኛል። ሰርቼው በቃ እንደውልሻለን ብለውኝ ሄዱ። አልፋለሁ የሚል ግምት አልነበረኝም። ለምን እኔ እዛን ሰዓት ለፈተና ሲሄድ ሌሎች ልምድ ያላቸው ተዋንያኖች ከነሱ ጋር ለማውራት ሁሉ deal ለማድረግ የመጡ ተዋንያኖች ነበሩ። ወደ ሁለት ሶስት ተዋንያኖች አይቼ ነበር። ቢያንስ እንደው ለሆነች character ለትንሽም part ቢሆን አልፋለሁ የሚል ግምት ነበር እንጂ በፍጹም ሊያውም ዋና character ሯን አልወስድም ብዬ ነበር። ከዛ ከ2 ሳምንት በኋላ ደውለውልኝ በቃ አልፈሻል እና ለ final ነገር ነይና እንነጋገርና እንፈራረም ብለውኝ ሲጠሩኝ ማመን ያቃተኝ፣ በጣም ደነገጥኩኝ። ሄድኩኝ፣ ተፈራረምን። በ500 ብር ነበር የተፈራረምነው።
በስንት ዓመተ ምህረት ነው ግን በ500 ብር? እኔም አውቃለሁ እና እንደው ካንቺ ልስማው ብዬ ነው። በስንት ዓመተ ምህረት?
2000 ላይ ነው ፊልሙ፣ 2001፣ አዎ 2001 ነው የሰራነው። Almost 2000 አካባቢ፣ 2000 ማለቂያው ላይ።
ትንሽ አነሰች ብሯ ብዬ ነው። ለዋና ገጸ ባህሪ ነው።
አዎ፣ ዋና ገጸ ባህሪዎቹ ሶስት ነን፣ ሁለት ወንዶች እና አንድ ሴት እኔ ነበርኩኝ።
ለነገሩ ከብሩም በተሻለ ያው ጥሩ ልምድ አግኝተሽበታል። እንደውም አንዳንዴ ጥበብ ምን ላለው መሰለሽ፣ ሁሉ ጊዜ እንኳን ተከፍሎሽ ከፍለሽም ያዋጣሻል።
እውነት ነው።
እንደው ከፍለሽም ብትሰሪ አሁን ለደረስሽበት ደረጃ መነሻ ከሆነ ከምስጋና ጋር እንደውም ከፍለሽም ብትሰሪ ያዋጣል። ያው እንደው ለማለት ያህል ነው። 500 ብር ነው የመጀመሪያ ፊልሟን የሰራችው ነገር ሰማሁና እንደው ከአንቺ አፍ ልስማው ብዬ ነበር። ያገኘሽውን ልምድና ተሞክሮ አሁን ለደረስሽበት ደረጃ ትልቅ መነሻሽ ነው ብዬ ነው የማስበውና ከጣምራ ፊልም ያገኘሽው የመጀመሪያ ፊልምሽ እንደመሆኑ ያገኘሽው ተሞክሮ ምን ይመስላል?
በጣም ትልቅ ተሞክሮ ነው ያገኘሁት። በዚህ አጋጣሚ በጣም ማመስገን ነው የምፈልገው ወይዘሮ ገነት አበራና ባለቤቷ ቶም ቶማስ፣ ህንዳዊ ነው ዳይሬክተሩ። አንዳንዴ እንደ እድል ሆኖ ከጥሩ ሰው ጋር መገናኘትም ጥሩ ያደርግሃል። አሁን እኔ መጀመሪያ ጊዜ ነው፣ የመጀመሪያ ስራ ነው። ጥሩ ዳይሬክተር ባላገኝ ኖሮ በዛው ባለውበትም ቀር ነበረ። አሁን ለደረስኩበትም ላልደርስ እችል ነበረ። ምንም ነገር ነበር የማያልፈን፣ ምንም ማለት ነው። ሶስታችንም አዲሶች ነን cast የተደረግነው። ሳቅህ ካላማረው ያስደግማል፣ ለቅሶ ያስደግማል። እንባ እንግዲህ በስንት መከራ የሚመጣ ነገር ነው። በቃ ደስ አላለኝም ድገም ትባላለህ። ያ ግን ለዛሬ ለደረስኩበት ትልቅ አስተዋጽኦ አድርጎልኛል። በጣም ትልቅ ነገር ነው ያገኘሁት። በጣም ጥሩ ትምህርት ያገኘሁበት ስራ ነው እና እንዳልከው ቅድም ለጥሩ ነገር ከፍለህም ብትማረው ብትሰራው አይቆጭህም እና አልቆጨኝም። 500 ብሩ ራሱ ማለት ነው። በጣም ብዙ ልምድ ነው ያገኘሁበት። በጣም እስካሁን ያላገኘኋቸውን ነገሮች ሁሉ በመጀመሪያ ስራ ያገኘሁበት ጊዜ ነበረ።
ማንም ብትሆን እንደናንተ አይነት ጥሩ ጓደኛ ማግኘት የማያስደስታት አትኖርም። እኔም እናንተን በማግኘቴ ሁሌም እድለኛ ነኝ ብዬ አስብ ነበር። እንደ ጓደኛ የረጅም ጊዜ ጓደኛማቾች በእኔ ምክንያት ተጣልታችሁ መለየታችሁን እስካውቅ ድረስ ግን ለማፍቀር፣ ለመፈቀር፣ ለመኖር ህይወት ያስፈልጋል።
ሄለን በድሉ ስንል ያው በደንብ ላንቺ እውቅና በጣም ትልቅ ቦታ ያሰጠሽና መነሻሽ ጣምራ ነው፣ ግን በጣም ትልቅ በር ከፍቷል ለደረሰበት ነገርና ሁላችንም በደንብ ካየን ነው ሁላችንም በጣም የወደድንሽ፣ በጣም ቦታም ትልቅ ቦታም የሰጠንሽ እና ሰው ለሰው ላይ እንዴት ነው cast የተደረግሽው ወይም የተመረጥሽው?
ሰው ለሰው ላይ cast የተደረግኩት አንዲት ጓደኛ ነበረች፣ አብረን ካምፓስ የተማርን፣ ኤልሳቤት ከበደ ትባላለች። የመስፍን ጌታቸው ጓደኛ ናት። ያው በአገር ልጅነትም ይተዋወቃሉ። ያው እኔ እንደዚህ ወደዚህ ሙያ ውስጥ እንደገባ ያው አብረንም ስለነበር ታውቃለች። እንደዚህ እንደ ፊልሞቹንም ሁሉንም ነገር ስለምታውቅ ፍላጎቴንም ታውቃለች እና ነገረችው፣ እንዲህ ጓደኛ ያለች እባክህን እና ተባበራት ይሁን አንዲት scene ነገር እንኳን አሰሯት ምናምን አለችው። ከዛ እንደ አጋጣሚ ሰለሞን አለሙ ደግሞ ጣምራ ፊልም ሲመረቅ የክብር እንግዶች ነበሩ፣ አይቶኛል የዛኔ character ሯን። ከዛ ሄድኩኝ ቢሮ ስቱዲዮ ሲጠሩኝ አወቁኝ ወዲያው ማለት ነው። በቃ ለሱ ለ character ሯ ትሆናለች። ለምን እዛም ጣምራ ላይ ያለችው character በጣም አሳዛኝ tragedy ነበረ። ከሰው ለሰው character ሯ ጋር ትቀራረባለች። ያላቸው ባህሪዎች፣ ንግግራቸው፣ እርጋታቸው በጣም ይቀራረባል እና በዛ ነው cast የተደረግኩት። ያው መስፍን ጌታቸው ነው cast ያደረገኝ።
ሄለን፣ ሰው ለሰው ድራማ ላይ በምትሰሪበት ወቅት ድራማው ላይ የምትሰሪው character እና ድራማው ላይ የለመድሽውን ነገር በውጭውም ዓለም እንደምታንጸባርቂው ነው የሰማሁት። ለምሳሌ እኔ ሳልፈቅድልሽ መስታወት እንዳታይ ካለሽ ከዛ በኋላ መስታወት ሁሉ አታይም። በጣም ነው የምትመሰጪው አሉ።
ያው ማንኛውንም ስራ ስትሰራ ወደ ራስ አርገ ነው የምሰራው። Character ኦችህን እንደ ራስ ወደሃቸው እንደ ራስ አርጋቸው ነው ማንኛውንም ፊልምም ሆነ ማንኛውንም ነገር ስትሰራ። የሰው ለሰው ድራማ ደግሞ ከ3 አመት በላይ አብረው ቆየ። በቃ ቤተሰብ አሁን ለሰው ሁሉ ቤተሰብ እስከምንመስለው ድረስ እንዲህ ቲቪ ላይ እንኳን አንዳንድ ሰው ቲቪ ላይ ሳይሆን የት ነበር ማቅሽ፣ ትምህርት ቤት አብረን ተምረናል እስከሚል ድረስ፣ እቤት መተሽ ከልጆቼ ጋር የሚሉ ሁሉ ቤተሰቦች አሉና ያን ያህል ተዛምዳል አይደለም፣ ለራስክ ነው እስከ ሌላው ህብረተሰብ ደረጃ ውስጥ ሁሉ ገብታልና ወደ ራስ ታመጣው ደግሞ character ሯ በቃ አሁን ጸደይ የምትባለው character አለች ውስጤ እስካሁን ማለት ነው። ብዙ ነገሮቿ ቀርተዋል። እኔ normal በተፈጥሮ አልቃሻ ነኝ፣ ሆደ ቡቡ ነኝ ማለት ቶሎ ይከፋኛል እና ቶሎ አለቅሳለሁ እና በቃ ጸደይም ደግሞ እንደዚህ አይነት character ናት፣ ለእንባ ቅርብ ናት እና ብዙ እንደውም ሰው ሲያገኝ መቼ ይሆን ደስታሽን የምናየው ይሏት ነበር። ይዛኔ ሁሌ ስቃይ ነበር። ከአንዱ ስቃይ ስትወጣ ወደ አንዱ ስቃይ፣ ከአንዱ ስቃይ ወደ አንዱ ስቃይ። በጣም አሳዛኝና አልቃሻ ልጅ ነበረች እና ያው ተመስጠ ነው የምሰራው። ማንኛውንም character ወደ ራስ አምጥተ ስለምሰራ ያው እኔም እመሰጣለሁኝ።
እንግዲህ ከጣምራ ቀጥሎ ያው እንዳልሽው የመድረክ ቲያትር ነው የሰራሽው እና በቴሌቪዥን ድራማ ሰው ለሰው ከመጣሽ በኋላ ግን እጅግ በጣም በርካታ የሚባሉ ስራዎችን ነው የሰራሽው እና እንደው ምን ያህል ፊልሞችን ሰራሽ?
አሁን ወደ 17 ከ17 አዎ፣ የሚወጡም አሉ።
17። ይገርማል። በጣም ብዙ ናቸው።
አዎ።
ከብዙ በጥቂቱ ከቻልሽ ሁሉንም መዘርዘር ትችያለሽ?
የመጀመሪያ ፊልሜ ጣምራ ነው። ከጣምራ በኋላ ፈላሻው፣ አግዝ፣ ባንቺ ጊዜ፣ ያቀን፣ ወርቅ በወርቅ፣ ዘውድና ጎፈር የመሳሰሉት።
የመሳሰሉት። ከ17 እኮ አምስት ነው የጠራሽው። ወዘተረፈ እንደሚባለው እንደ ድሮ የተለያዩ የመድረክ ስራዎችን እየሰራሽ ነው ያለሽው በአሁኑ ሰዓት እና ምን ያህል የመድረክ ስራዎችን ሰርተሻል አሁን?
በሙሉ የሰራሁት እስካሁን የፍቅር ጥላን ነው የሰራሁት።
ሌሎቹን የበዓል እንግዶችን በሀገር ፍቅር እሑድ የሚታይ በሸዊት ከበደ double cast ገብቼ ነበር። እሷ በአጋጣሚ ለሆኑ ወራቶች አቆማ ነበረ። የዛኔ ወደ 6 7 ወር ያህል ሰርቻለሁ። አሁን ቅዳሜ ቅዳሜ ደግሞ ብር አምባር የሚል ገብቻለሁ። አሁን አዲስ ቲያትር ቅርብ ጊዜ የተከፈተ። አሁን ደግሞ በሙሉ ሙሉ play ላይ ደግሞ አሁን የኃይሉ ጸጋዬ በቅርብ የሚመረቅ ቲያትር አለ፣ ከራስ በላይ ራስ የሚል በሀገር ፍቅር።
የነበረ ነው ወይስ እሱ ነገር?
አዎ፣ ከራስ በላይ ራስ ከዚህ በፊት ተሰርቷል።
አዎ አዎ።
በፊት እነ ሀረገወይን አሰፋ እነ ሽመልስ አበራ ተጫውተውት ነበር ይህን play እና አሁን በአዲስ መልክ በድጋሚ produce ተደርጎ ነው በአዲስ መልክ ተጠናቋል።
በአዲስ መልክ።
አሁን በቅርብ አሁን በሀገር ፍቅር ይወጣል።
እንግዲህ የቴሌቪዥን ድራማዎችን ትሰሪያለሽ፣ የፊልሞች ትሰሪያለሽ፣ የመድረክ ቲያትሮችንም ትሰሪያለሽ። እንደው ለሄለን ነፍስሽ ወደ የትኛው ያደላል? እንደ የትኛውን ነው የምትወጂው አንቺ?
መድረክ፣ የመድረክ።
ለምን እስቲ?
በቃ መድረክ ስራ ማለት እውነተኛ የተዋናይ መፈተኛ ቦታ ነው የሚባለው። ትክክለኛ ቦታ መድረክ ነው። የፊልም ስራና የሌሎች ማስታወቂያ ስራዎች በ cut ነው የምሰራው ማንኛውንም ነገር። የመድረክ ስራ ግን በጣም አንደኛ ጉልበት የሚጠይቅ ነገር ነው። Risk ም ነው የምትወስደው። ገባ አይደል? አንድ ነገር አንድ dialogue ብታበላሽ፣ አንድ ቃለ ተውኔት ብታበላሽ የዛኛውንም character የቃለ ተውኔት ነው ይዘህ ገደል የምትገባው እና በጣም ጥንቃቄ የሚፈልግ፣ በጣም ጉልበት የሚፈልግ፣ ተሰጥኦም የሚፈልግ፣ ችሎታም ይፈልጋል። በእውነት ነው የምልህ። ማለት የመድረክ ተዋንያኖች እኔ በፊት ሲሰሩ ሳይ በጣም ነበር የምጓጓው በጣም እና በህይወቴ መስራት የምፈልገውን ከፊልሙ ይልቅ ወደ ቲያትሩ ዓለም ውስጥ የመድረክ ስራ ትወና ነው እና የተዋናይ መፈተኛም ስራ ስለሆነ እሱ በጣም አዎ፣ በጣም በጣም።
እሱን enjoy ታደርጊዋለሽ። ሰው ለሰው የቴሌቪዥን ድራማ በምትሰሩበት ወቅት ሞጆ ሄዳችሁ ነበር የበረሃ scene ልትቀርጹ የነበረውና በጣም እጅግ ፈታኝ የነበረ ጊዜ እንደነበር ነው የሰማሁትና ታመሽም ነበር ሰማሁኝ። እንደገና ደግሞ ሜካፕ ራሱ ለመስራት ጊዜው ምናምን ስላልነበረባችሁ በአቧራ ምናምን ነበር አሉ መሰሩት። እስቲ ስለሱ አውሪ።
የስደቱን part ስንሰራ ሰው ለሰው ከሞጆ ወጣ ብለን የሰራ ነው። ከሞጆ ተወጥቶ እንደገና ወደ ውስጥ በጣም ይገባል በመኪና። ከእሱም አልፎ ደግሞ የእግር ጉዞ ነበረው። የሜካፑ ነገር በጣም ነበር የሚያስቀው። ያው ስደተኞች ነን። ያው ስደተኛ ለመምሰል ሜካፑን በአዋራ ነው የምሰራው። አዋራ እና ጭላሺት እንደዚህ በኩል እና ዘላለም ይታገሱ ነበር። ልብሳችንን አውልቀን መሬቱ ላይ አድርገን ተረግጦ ምናምን ነው አዋራውን እና እንደዚህ እያነሳ ነበር አዋራው ራሱ ይሄ ሲሰራ የነበረው ሜካፑና ደስ የሚል ጊዜ ነበረ።
ታመሽም ነበር።
አዎ፣ normal ይሄ sinus ኦች ነገር ይሄ ያዋራ ነው እንጂ ብዙ ለክፉ የሚሰጥ በሽታ አልነበረም።
አንዳንድ ሰዎች መንገድ ላይ ሲያገኙሽ ጫጩት ይሉሻል። ምን ይሰማሻል?
ጫጩት። ጫጩት በጣም ነው የሚያዝናናኝ። እስከ ቅርብ ጊዜ መራ አሁንም አለ ጫጩት የሚለው።
እሺ።
ያው የአስናቀ character ነበር የዛኔ ጫጩት ነበር የሚላትና እና ቅጽል ስሜ እንደውም ጸደይ ተረስቶ ጫጩት ሆኖ ነበር እስከ ረጅም ጊዜና።
እዛው ማለት crew ውስጥም ማለት ነው። Crew ጋር ነው ወይስ መንገድ ላይ ስትሄጂ?
Crew ጋ አይደለም፣ crew ጋ ሳይሆን የሰው መንገድ ላይ ስትሄድ ነው አንቺ ጫጩት ነበረ።
እና ደስ ይልሽ ነበር?
እስቅ ነበር።
ኢትዮጵያ ውስጥ ካሉ ሴት ተዋንያን መካከል በብቃታቸው በቃ በጣም ትልቅ ቦታ አለኝ የምትያቸውን ሁለት ሰዎች ጥሪልኝ እስቲ።
ከድሮም በጣም መወዳቸው ልጅም እያለሁ እነሱም ብሆን ምለው የነበር በመድረክም ሳያቸው በቲቪ አርቲስት ሙሉዓለም ታደሰን እና ሀረገወይን አሰፋን ነበር። በጣም በቃ።
በጣም ነው የምትወጃቸው።
አዎ።
ከሰራሻቸው ፊልሞች መካከል በገጸ ባህሪ ማለት ነው እስካሁን ከሰራሻቸው ስራዎችሽ መካከል የትኛውን ገጸ ባህሪ በጣም አስበልጠሽ የምትወጃት ለምን?
እኔ ከጣጣት እንዳታስብልብኝና ሁሉንም ገጸ ባህሪያቶቼን እወዳቸዋለሁ። ማለት ያው ሁሉንም አምናሃቸውና ተቀብላቸው የራስ አድርጋቸው ነው ሁሉንም ገጸ ባህሪ የምሰራው። እንደ ገጸ ባህሪ ጸደይ፣ የጸደይ ገጸ ባህሪ ለረጅም ጊዜ አብራኝም ኖራለች። እስከ መጨረሻው ማረሳት character አይደለም በእኔ ማንም ህብረተሰቡ ሰው ለሰውን ያየው ጸደይን ያየ character ሰው አይረሳትም የሷን character።
ጸደይን በጣም ወዳታለሁ። የጸደይ character በጣም ምስኪን ናት፣ በጣም አሳዛኝ ናት። ሁሌ ጫና ያለባት character ናት። ኢትዮጵያ ውስጥ ደግሞ ብዙ ሴት እህቶቻችን እንደዚህ በገጠራማውን ብንሄድ እዚህ አደጉ የምንላቸውም አገራት ውስጥ አሉ። እንደዚህ በቤተሰብ ጫና፣ በእህት በወንድም ጫና ውስጥ ያሉ ብዙ ሴት እህቶቻችን የማይፈልጉት ነገር ውስጥ የገቡት አሁን ልክ እንደ ጸዲ character በማትፈልገው ነገር እሱ ተደራድሮ ነው ለአያቷ ለሚሆን ሰው ነው የዳራት የጸደይን character። እና እንደዚህ አይነት ብዙ እህቶቻችን እንደዚህ ተጎዱ አሉ። እና ብዙ አሁን ቤተሰብ እንደዚህ ሲያገኘኝ ምናምን ታሪኬን አስታወሽኝ፣ እኔ እንደዚህ ሆኜ ነው አግብቼ ይህን ያህል ልጅ ወልጄ የምኖረው ከማልፈልገው ሰው ጋር። በስደቱም ጊዜ ብዙ አሁን ብዙ በስደት አሁን ብዙ ብዙ ሴት እህቶቻችንን ያጣንበት፣ ብዙ ቤተሰብ ውስጥ ሀዘን የተፈጠረበት ነገር አለና የጸደይ character ከማስተማርም ደረጃ ከሁሉም ነገር ደረጃ በሁሉም ህብረተሰብ ውስጥ ያለች character ናት። ሁሉም ቤት ውስጥ ያለች፣ በሁሉም መንገድ ብትሄድ በቃ በማትፈልገው እንደዚህ ጫና ላይ ብትሄድ፣ በስደቱም ደረጃ ብትሄድ ብዙ ነገር ያለባት ጫና የነበረባት character ስለነበረች ከ character ኦች ሁሉ እሷን ወዳታለሁ በጣም።
ቡናችን እየደረሰ ነው። እየተከታተላችሁ የምትገኙት ጆሲ in the House Show በኢቢኤስ ቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ በጆሲ in the House Show ላይ ጋበዝኳት ተዋናይት ሄለን በድሉ ደስ የሚል ጊዜ ሰጠችን ትገኛለች። እናመሰግናለን። የዛሬውን ጥያቄ ላስታውሳችሁ።
ተኝቼ ትናንትና ሌሊት ሕልሜ መጥተሽብኝ አይኔ ሲንከራተት።
የዚህን ጥያቄ ምላሽ በ8090 ላይ SMS አድርጉ። ቁጥሩን ብቻ ላኩ። በተጨማሪም የምትኖሩበትን ከተማም አብራችሁ አድርሱን፣ ደስ ይለናል። በተጨማሪም በፕሮግራማችን ላይ ያላችሁን አስተያየት በ8090 ላይ SMS አድርጉ። በፌስቡክ like page ኣችን ጆሲ in the House Show የሚለውን like አድርጉ። ቤተሰብ ሁኑ። ለእኔ መልእክቶቻችሁን አድርሱን። ከረፍት በኋላ ተመልሰን እንገናኛለን። ከረፍት በኋላ ተመልሰን ተገናኝተናል። በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ ብቻ። የዛሬዋ የክብር እንግዳ የሆና እዚህ ደስ የሚል ጊዜ ሰጠችን የምትገኘው ተዋናይት ሄለን በድሉ ደስ የሚል ጊዜ ከኛ ጋር እያሳለፈች ነው ያለችው። አሁን ወደ ውይይታችን እንሄዳለን። ቡናችንም ደርሷል። ቡናችንን እንጠጣና ደግሞ ወደ ውጭ ቦታችን እንመለሳለን።
በጣም ቆንጆ ቡና። Thank you።
እናመሰግናለን። ሄለን፣ ማህበራዊ ህይወቶች ላይ አትታሚም አሉ። ማህበራዊ ህይወት ላይ እንዴት ነሽ?
ጥሩ ነኝ፣ እግዚአብሔር ይመስገን። ማህበራዊ ህይወት ላይ በማንኛውም ዘርፉ እሳተፋለሁ። ለቅሶም ሲኖር ሄዳለሁ፣ የታመመም ሲኖር ጠይቃለሁ፣ የወለደም ጠይቃለሁ። ብዙ እንኳን ሰርግ ብዙም አልሄድም።
ለምንድን ነው እንደውም ሴቶች እኮ እንደውም ሰርግ ይወዳሉ አይደል?
ደስታ ስለሆነ። አዎ፣ ብዙ ጊዜ ከደስታ ያው በሀዘን የተጎዳን ሰው የተቸገረን ሰው መጎብኘት ይሻላል። ያው ደስታ ብዙ አጃቢ አለው። ደስታ ላይ ብዙ ሰው እንትን ይልሃል እና ብዙ ጊዜ ያው ወደ ችግሩ አመዝናለሁ።
ከስራ ያው በስራሽ busy ነሽ፣ በጣም ብዙ ስራዎችን ስለምትሰሪ፣ ግን እንደ ትርፍ ጊዜ ካገኘሽ በትርፍ ሰዓትሽ ምን ማድረግ ያስደስትሻል?
በትርፍ ሰዓቴ ፊልም ማየት እወዳለሁ። ቲያትሮች አያለሁ። ቤቴ ከሆንኩ ሙዚቃ እሰማለሁኝ። አልፎ አልፎ።
የማንቸስተር ዩናይትድ ደግሞ ደጋፊ ነሽ አሉ። እንደ እኔ ራሴ እኮ ኳስ ላይ የሚገርመው ነገርና ደጋፊ ነሽ ሲሉኝ ከዚህ በኋላማ እኔም አንድ ክለብ መያዝ አለብኝ እያልኩ ነው እኔ ራሴ።
እንደ ደጋፊ ትልቅ ደጋፊ አይደለሁም፣ ግን ያው ኳስ አልፎ አልፎ ያለው ወዳለሁ እና ከልጅነቴም ጀምሮ ኳስ እንደዚህ ቤት ወንድሞቼ ሲያዩ ይሄ የኳስ sticker ኦች ምናምን ደብተሮቼ ላይ ለጥፍ ነበር፣ ወድ ነበር እና ቤካም በነበረ ጊዜ ድሮ ማንቸስተር እሱ አድናቂ ነበርኩኝ።
እኔም እንደዛ ነበርኩ። አይገርምም? እሺ።
እና እሱን ይዤ መጣሁኝና በቃ ያኔ ቤካም ማንቸስተር ስለሆነ እንኳን ራሱ ሲጋጠም እኔ ማንቸስተር ደጋፊ ነኝ እላለሁኝ እና አሁንም የማንቸስተር ደጋፊ
እኔም እንዳንቺ ነኝ። አይገርምም? ያኔ በጣም style ኦቹ በጣም ይገርማሉ እና ይሄ ከኳስ ተጫዋችነት ባለፈ የ celebrity ይሄ የታዋቂ ሰዎች ሆነው በ style ም በምንም በምንም የምናውቀው የፊልም actor አይነት ነገር ነው የነበረው ስብዕናውም የነበረው appearance እና እኔም ራሴ ትዝ ይለኛል የሆነ ሰዓት ላይ እንደዛ እንደነበርኩ ትዝ ይለኛል። ከጥበብ ሙያ ጎን ለጎን ደግሞ ያው ንግድ ውስጥም እንዳለሽ ነው የሰማሁት እና የሽያጭ ክፍል ሰራተኛ ወይም sales ም ነሽ አሉ እና ስለሱ ደግሞ አውሪኝ እስቲ። ደግሞ በቃ አተኝም አይደል?
አዎ፣ አሁን ወደ ንግዱ ዓለም ያው ባለቤቴ ንግድ ውስጥ ስላለ እኔም አሁን ወደ ንግዱ እየገባሁኝ ነው። መኖሪያ ሰፈሬ ላፍቶ ነው። ያው እዛው የምኖርበት መኖሪያ ላይ ከስሩ underground ኡ ላይ ፈርኒቸሮችን እንሰራለሁኝ።
ከባለቤትሽ ጋር ነው መሰለኝ።
አዎ፣ ያው እሱ የራሱን ስራ ነው የሚሰራው። እኔ ግን ያው የተለያዩ ፈርኒቸሮች ስራዎችን ያው እኔ ነኝ control የማደርገው። እቤትም ስሆን ሱቅ እውላለሁኝ ብዙ ጊዜ እዛ control አደርጋለሁ። አሁን ደግሞ ሌላም ንግድ ስራ ውስጥ የሳሙና ፈሳሽ ሳሙና ጸዲ የሚለውን አለቃትም ብያለሁ። በጣም ነው የምወዳት ብያለሁ። ጸዲ ፈሳሽ ሳሙና በሚል ደግሞ አሁን ላርጎ ሳሙናዎችን አሁን ምርት ጨርሰናል። አሁን በቅርብ ወደ ገበያ እንግዲህ ጸዲ ብዬ ደግሞ አሁን ልመጣ ነው።
Investor እንግዲህ ያው ሌላው ቢቀር ያው ቢያንስ ፈሳሽ ሳሙና እንኳን ይላክልን ለቤታችን።
ችግር የለውም።
በቃ በጸዲ ነው የምናጸዳው። በጣም ጥሩ ነው። ያው ከጥበቡ ዓለም ውጪ ራስን ለመደጎም side business ያስፈልጋል። እኔም የምከተለው መንገድ ነውና በጣም ጥሩ ነው። ስለ ባለቤትሽ እያወራሽኝ ነበር እና እስቲ ትውውቃችሁን አስተዋውቂን እስቲ ባለቤትሽን፣ ትውውቃችሁን፣ የት የተዋወቃችሁት፣ እንዴት ወደ ፍቅር ገባችሁ? ሰው ማወቅ ይፈልጋል። እኔም እንደዛው።
ባለቤቴ ሚካኤል መኮንን ይባላል። ያው የተዋወቅነው በአጋጣሚ ነው፣ በስራ አጋጣሚ የተዋወቅነው። ብዙ ሰው ባለቤቴ ትልቅ ሰው ይመስለዋል ያገባሁት እና ብዙ ሰው ገና ሲያገኘኝ እስቲ ባለቤትሽን አስተዋውቂኝ፣ እስቲ እንየው ፎቶውን ይላሉ። ትልቅ ሰው ያገባው ይመስላቸዋል።
ለምንድን ነው እንደ ባስናቀ ተስሎባቸው ይሆን እንዴ?
እኔ አላቅም ለምን እንደሆነ። ብዙ ጊዜ ፎቶ እኔ normally ፌስቡክ አልጠቀምም፣ ፎቶም አልለቀኩም።
ፌስቡክ የለሽም?
የለኝም። በስሜ ግን በጣም ብዙ ሰዎች ይጠቀማሉ። ከሰባት ከስምንት በላይ አሉ።
ሁሉም ያንቺ አይደሉም።
የኔ አይደሉም።
ያው እንግዲህ በዚህ አጋጣሚ የኔ አይደለም ቢያቸው።
አዎ፣ በዚህ አጋጣሚ ሄለን በድሉ ብላችሁ የምትጠቀሙ friend ኦች የሚባለው።
ክፈችላቸው። አዲስ ግን አዲስ ያስፈልጋል። ምክንያቱም art ኡ ላይ ስላለሽ ፌስቡክ ደግሞ በጣም ጥቅሙ ትልቅ ስለሆነ የኔ ነው ብለሽ ደግሞ አዲስ ብትከፍችላቸው ጥሩ ነው።
አዎ፣ አጠቃቀሙን ካወክበት ጥሩ ነው፣ ለጥሩ ነገር ከሆነ ማለት ነው። እኛ ሀገር ግን በጥሩ መንገድ አይደለም ፌስቡክን እየተጠቀሙበት ያለውና ብዙም ጠቀሜታውን ስለማይታየኝ አልጠቀምም እና ይመስለኛል ብዙ እንደዚህ አላወጣውም ገሀድ ስለ ባለቤቴ እንደዚህ ወይ ጋዜጣዊ መግለጫ ምሰጥ መጽሔት ላይም እንደዚህ ወይ ብቻ ፎቶ እና ባለቤቷ የምትደብቀው ትልቅ ሰው ስለሆነ ነው እና እዚህ ብቻ አይደለም የሚወራው ብዙ ቦታ ማለት ነው። እና ባለቤቴ በጣም ወጣት ነው፣ ገና 30 አመቱ ነው። እንደውም ሳይሆን ወይ ሱቅ ወይ ሰፈር አብሮ ሳይሆን ራሱ ወንድምሽ ነው ወንድሟ ነህ።
በጣም ስትዋሃዱ እኮ ነው እንደዛ የምትባሉት።
ወንድምና እህት ነው የምንመስለው እንጂ ባልና ሚስቶችም አንመስልም። እና
አንድ ልጅም ወልዳችኋል። እስኪ ልጃችሁንም በዛው አስተዋውቂ።
አዎ፣ ልጄ አሁን 7 ወር ተኩል ሆኗታል። የማርያም ሚካኤል ትባላለች።
የማርያም ሚካኤል በጣም ደስ ይላል። ሰርግሽን ያረግሽው አሰላ ሄደሽ ነው ያረግሽው እና አሰላ የትውልድሽ ሀገርሽ ለማድረግ የመረጥሽበት የተለየ ምክንያት ካለ?
አዎ፣ እኔ ሰርጌን እዚህ ማድረግ ችል ነበረ። የታሰበው ናዝሬትን መሀል ላይ ለማድረግ አስበን ነበር እንዲቀርብ፣ ግን እኔ በፍጹም አልኩ። የተወለድኩበት ሀገር አሰላ ነው፣ ከእናቴም ቤት ነው።
ከእናትሽ ቤት መውጣት አለብሽ።
አዎ።
አዎ።
ደስ የሚለውም ደንቡም እንደዛ ነው። ከሆቴል ከመውጣ ለምን ያሳደገችኝ ካደግኩበት ሀገሬ ካደግኩበት እናቴ ለምን አልወጣም፣ በሷ ተኩዬ በሷ ተሞሽሬ ብዬ አሰላ የሆነው በዛ ነውና ቆንጆ ሰርግ ነበረ።
እኔ ግን እንደውም እዚህ ጋር መጠየቅ የምፈልገው ያው ከእናትሽ ቤት መውጣትሽ አንድ ሆኖ ሳለ ሁለተኛ ደግሞ ገቢ ማሰባሰቢያ እስኪመስል ደግሞ አዳራሽ ውስጥ ሰው ከፍሎ ሁሉ ነው የገባው አሉ የሰው ለሰው actor ኦችን ለማየት ገቢም ለማሰባሰብ ነው ሰርግ ላይ።
ሰርጌ በጣም በቃ በህይወቴ ከማረሳቸው ገጠመኞች ነገር ውስጥ ሁሉ አንዱ የሰርጌ ጊዜ ነው። በጣም ደስ የሚል ሰርግ ነበርና እንዳለ የሰው ለሰው crew መጥቶ ነበር። ከ crew አልፎ ደግሞ ተዋንያኖች፣ በጣም ማልጠብቃቸው ተዋንያኖች እዛ ድረስ ይመጡልኛል ብዬ፣ እና አበበ ባልቻ፣ እነ ዝና ብዙ፣ ሰለሞን አለሙ፣ እነ መስፍን ጌታቸው፣ እነ ማደር አሰፋ፣ በጣም ብዙ ተዋናይ መጥቶ ነበርና ሰው በቃ ያ ተዋናይ እንደሚመጣ ያውቃል። ይመጣል ተብሏል። በቃ ያው የሄለን ሰርግም እዛ ነው ሲባል በእርግጠኝነት አርቲስት ይመጣል የሚል እምነት አለው ሰው ውስጥና የሰርጉ መግቢያ ትኬት ተባዝቶ እንደ እንደ ቲያትር መግቢያ 20 እና 30 ብር ሲሸጥ ነበረ።
ቲያትር
ተሸጧል።
የአንቺ ሰርግ ለሰው የስራ እድል ከፈተ ማለት ነው።
ተሸጧል። በቃ ትኬት ተሸጦ ሰርግ ላይ የተጠራው ሰው ውጪ ሆኖ ያልተጠራው ሰው ነበር አዳራሹ ሞልቶት የነበረው። በጣም ህዝብ ነበር። ህዝብ እዛ የዛን ቀን በጣም ብዙ ሰርግ ነበር ከተማ ውስጥ፣ ወደ ስድስት ምናምን ሰርግ ነበር። ጠቅላላ ሰው የመጣው ግን ወደኛ ሰርግ ነበረ እና ደስ ሲል ነበር ማለት በቃ በጣም ደስ የሚል ጊዜ ነበረ።
እኔ አልተጠራውም እንጂ።
ህዝብ ለህዝብ ነበር እና ያው ሰውም ያለውን አድናቆት፣ ያለውን ክብር፣ ያለውን ደስታ ለመግለጽ መጥቶ ነበር እና ደስ ይል ነበር በጣም።
በሰርግሽ ዕለት ከሙሽሮች፣ አሁን ከምናውቃቸው ሙሽሮች በተለየ ሪከርድ የሰበርሽበትም አንድ ነገር አለ አሉ።
በምን?
በማልቀስ። ያው ወግ ነው ሲዳሩ ማልቀስ ይባላል። ግን የአንቺ ለቅሶ በጣም ረዥም ከመሆኑ የተነሳ እንደዚህ አይነት ያለቀሰች ሙሽራ በዓለም ላይ የለችም፣ ሪከርድ ሁሉ የያዘችው እሷ ናት ነው የተባለው። ለምንድን ነው የምታለቅሺው ያን ያህል ሰዓት?
ወጉ እንዳይቀርብኝ።
አይ ወጉ በዛች ያ ሁሉ ሰዓት ለቅሶ የተለየ ምክንያት ይኖርሻል ብዬ አስባለሁ እና እንደው በጣም ረዥም ሰዓት ነበር ስታለቅስ የነበረው አሉ።
እኔ እንጃ። አዎ፣ ሁሉም ነገር ይከፋ ነበር። አላቅም፣ ከባድ ነው ሰርግ በአጠቃላይ ሁሉም ነገር ጫናዎች አንተ ላይ ናቸው። በዛ ላይ ደግሞ እኔ ነፍሰ ጡር ነበርኩኝ በዛ ሰዓት እና ሁሉም ነገር ይከብድ ነበር። ያነጫንጨኝ ነበር፣ ሁሉ ነገር ያስለቅሰኝ። በቃ ሜካፔ አላማረኝም ብዬ ሁሉ አለቅስ ነበረ። ሳስበው እርግዝናውም ነው መሰለኝ። ያው ሌላ ሰው አይደለም የምትሆነው።
አማረኝም ብለሽም ይሆናል።
አማረኝ አላልኩም።
ሰርግ ላይ የሆነ ለቅሶ አማረኝ ብለሽ
አልቅሱልኝ እንጂ የተለየ ነገር ኖሮኝ አልነበረም ሳለቅስ የነበረው።
አሁን እንግዲህ አንድ እናት ልጅ ነሽ፣ ባለትዳር ነሽ። ህይወት በወጣትነት በፊት ከነበርሽው ህይወት የተለየ ነው። አሁን እንግዲህ አግብቶ ወልዶ በትዳር መኖርና እስቲ ልዩነቱን ንገሪኝ።
በጣም ልዩነት አለው። ወጣት እያለ ራስን ችለህ ነው፣ ለማንም አታስብም። ለራስ ከራስ አልፈ ወይ ለቤተሰብ ታስባለህ፣ ለእናት ለእህት ወንድሞች በፈለክ ሰዓት ብትገባ በፈለክ ሰዓት ብትወጣ ይሄን ሰርቼ በቃ ለራሴ እያልክ የምታረገው ነገር ነው። ወደ ትዳር ዓለም ስትመጣ አሁን ሁለት ነህ። ከራስ አልፈ ለራስም ለባለቤት ትጨነቃለህ፣ ለሁለተኛ አካል ትጨነቃለህ። እሱ የማያስደስተውን ነገር ላታረጉሉ ትችላለህ። እንደ ድሮ ከምታረጋቸው ነገሮች ሁሉ ትቆጠባለህ። ከስራ አልፈ ወደ ቤት ነው፣ ለቤት ጊዜ ትሰጣለህ። እንደ ድሮ ለጓደኞች ጊዜ አትሰጥም። ያው ብዙ ጊዜ በፊት ከስራ ውጪ ወይ ከጓደኞች ልታሳልፍ ትችላለህ፣ ወይ ፊልሞች ልታይ ትችላለህ። አሁን ግን ከባለቤት ጋር ነው እነዛን ነገሮች የምታሳልፈው። ሶስተኛ ደግሞ ልጅ ሲመጣ ደግሞ ሌላ ሶስተኛ ህይወት ነው፣ ሌላ ሶስተኛ ኑሮ ነው። ልጅ በጣም ደስ የሚያስደስት ነገር ነው። ኑሮን የምትጀምረው ልጅ ሲኖርክ ነው የሚባለው ነገር እውነት ነው። በቃ እንደ አዲስ ነው የምትኖረው። በፊት ውጭ ባለቤት ይሆን አንድ በቃ ትላለህ። የሚያስፈልግ life የሆነ ለራስ በቃ መሳሳት ትጀምራለህ፣ መጠንቀቅ ትጀምራለህ እና life በአጠቃላይ ነው የሚቀየረው። በአጠቃላይ በጣም ደስተኛ ነው የምትሆነው። ደስ ይላል ማለት ራስህን አስብ። አንተ ራስህ ልጅ ሰርተ ልጅ ካንተ አካል ወጥቶ ማየቱ ራሱ በቃ እግዚአብሔርን የምታመሰግንበት፣ የእግዚአብሔርን ጥበብ የምታይበት። በቃ እኔ አሁን ልጄ መጀመሪያ ቀን ተወልዳ አጠገቤ መታ ተኝታ ሳያት በቃ በጣም ነው ያለቀስኩት። በቃ ከኔ ሆድ ውስጥ ወታ ነው፣ በቃ ይቺ በእኔ ደም የተሰራች ልጅ ናት። እኔ እንጃ ብቻ ማውራቱ ራሱ በጣም ይከብዳል።
ደስ ይላል። እኛ ጋር ከመጡት እንግዶች በተሻለና በተለየ ሁኔታ ውሃ በመጠጣት record እንግዲህ ሰብረሻልና አያይዤ እንደውም አንድ ጥያቄ መጣለኝ። ውሃ በጣም ነው የምትወጂው። እንደውም በውሃ ዋና አገሯን ሁሉ ማስጠራት ሁሉ ትችል ነበረ። ቲያትር ይዟት ነው ፊልም ይዟት ነው እንጂ ነው የምትባየው።
ዋና የሚሉት ቃል ራሱ ስሰማው ያስፈራኛል። አይደለም ሀገር ላስጠራ ውሃ
አገር ነው የምታስፈሪው?
ቀልድ ከብርጭቆ ጋር የሚባለውን ነው። ይኸው በብርጭቆ ነው የምደፍረው ውሃን እንጂ በዋና ፎቢያ ያለብኝ በጣም።
በጣም የምትፈሪው?
አዎ በጣም።
ለምንድን ነው?
11ኛ ክፍል ሆነን ነው ፎቶ ለ trip የሚባል ነገር አለ አይደል? እንደዚህ ትምህርት ማብቂያ ላይ trip ተባልና ፎቶ እንነሳ። ከተማ ውስጥ ሆኖ ትንሽ ግን ራቅ ይላል ወንዝ አለ። እዛ ፎቶ ልንነሳ ሄደን እዛው አሰላ።
እዛው አሰላ።
አዎ። እና ፎቶ ልንነሳ አምስት ነን። አዎ ሁለት ወንዶች ሶስት ሴቶች አምስት ነን። ፎቶ እና ፎቶ አንሹ ሄደን እና ጸጉሬ frizz ነበረ ለፎቶ ማለት ነው። Frizz ተደርጎ ተዘንጦ ምን ተብሎ ነው የተኬደው። ጸጉሬ ደረቀ ብዬ ውሃ ላስነካው፣ ውሃ በሃይላንድ ተይዞልኛል ማራሻ ተብሎ ማለት ነው። እኔ ምን ምን እንደሆነም አላቅም በሰዓቱ። በቃ ሄጄ ውሃው ላይ እንደዚህ ጎንበስ ብዬ ነው እንደዚህ ልነክር ማለት ነው። የማይደረግ እንደው እኔ በጣም አሁን ራሱ ሳስታውሰው ምን ሆኜ ነው የምትለው። በቃ እንደዚህ ወንዝ ላይ ነው እንደዚህ ጎንበስ ብዬ ብቻ እንደዚህ ሲል እንዲህ ነው የገባሁት። በቃ ወደ ውስጥ።
ወንዝ ውስጥ
አዎ በስመ አብ በጣም ነበር የሚያስደነግጠው። በቃ ሞትኩ ማለት ወደ ሞት እየሄድኩ ነው እያልኩ ነበር። በጣም ያስደነግጥ ነበር። ሞቻለሁ እያልኩ ነው ማለት ከውስጣችን ማንም ዋና የሚችል ሰው የለም። እተርፋለሁ የሚል ግምት የለኝም። እኔ ዋና አልችልም። ውሃ ውስጥ እንኳን ገብቼ አላቅም ነበረ። በቃ ሰመጥኩኝ ውስጥ በቃ እንደዚህ የሆነ ነገር ነው የሚታየኝ። በቃ እፈራገጣለሁ። ብቻ እንደምንም የሆነ እንደዚህ እየተፈራገጥኩ ሲሄድ አንድ እጅ ነው ያየሁት። የማን እጅ እንደሆነም አላቅም። ብቻ እንደዚህ ነው እጁን ያስኩትኝ። ለካ አንድ ጓደኛችን ደንግጦ ገብቷል። ኤፍሬም ሙልጌታ ይባላል። በዚህ አጋጣሚ አብረን ነው graduate 12ኛ ክፍል።
ባለውለታሽ ነው አየሽ።
በጣም በጣም የትም መቼም ነው የማነሳው። እሱም በድንጋጤ ገብቷል እኔ ስገባ። ከዛ እሱ የኔን እጅ ጎተተ። ውጭ ያሉት አራቱ እንደዚህ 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 ተጓቶ ግማሹ ሶስት ሰው ገባ፣ ሶስት ሰው ውጭ ነበር ከፎቶ አንሹ ጋር ተጎታተን ነው እየወጣ ነውና በጣም ያስደነግጣል። ከዛው በኋላ ዋና የሚባል ነገር ኧረ ሀገር ላስጠራ አይደለም።
ተዋናይት ሄለን በድሉ፣ ጥያቄዎችን ጨርሻለሁ በእኔ በኩል። በአንቺ በኩል ቀሩ የምትያቸው ሀሳቦች ካሉ ለማጠቃለያ እናንሳቸው። እንዲሁም እድል ልስጥሽ የማመስገንና አንዳንድ ነገሮች ማለት የመዝጊያ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ያው ለዛሬዋ ሰዓት እዚህ ፈቅዶ እኔ እናንተንም ላገናኝ ለልዑል እግዚአብሔር ክብር ምስጋና ይግባው።
አሜን።
ያው እዚህ ላደረሱኝ ቤተሰቦቼ፣ ለእናቴ ለወይዘሮ ሲሳይ ደስታ እንደ እናትም እንደ አባትም ሆና ዛሬ ለደረስኩበት ደረጃ ላበቃችኝ እናቴ በጣም ምስጋና ይግባልኝ። ረጅም እድሜ ይስጥሽ እላለሁ። ለባለቤቴ ለአቶ ሚካኤል መኮንን ያው ስራዬን ተቀብሎ አምኖበት እስካሁን አብረንን ያው ከዚህ በኋላም ላለው ስራዬ ከጎኔ እንደሚሆን ተስፋ አረጋለሁ። እሱን አመሰግናለሁ። እህት ወንድሞቼን አመሰግናለሁ። ቤተሰቦቼን፣ ጓደኞቼን፣ ከምንም በላይ ደግሞ የኢትዮጵያን ሕዝብ አድናቂዎቼን፣ ተመልካቾቼን በጣም አመሰግናለሁ። ጆሲ in the House ን እዚህ ድረስ አክብረህ ጠርተኸኝ ጋብዘኸኝ ቤት ልዩ ዝግጅት በልዩ አቀባበል በእውነት በጣም ያልጠበቅኩት አቀባበል በጣም ደስ የሚል በጣም በጣም አመሰግናለሁ። ሁሉንም አመሰግናለሁ። እግዜር ይስጥልኝ።
እኛም እናመሰግናለን። ሄለን በድሉ፣ ለጆሲ in the House Show ፕሮግራም በክብር እንግድነት ልንጋብዝሽ እንፈልጋለን ስንል በክብር እሺ ብለሽ ስለመጣሽ እግዚአብሔር አክብርልን፣ እግዚአብሔር ይስጥልን። በቀጣይም ደግሞ ህይወትሽ የተሳካ እንዲሆን፣ ተጨማሪ ልጆች እንዲበዙ፣ ቤት ውስጥ ያማረ የደመቀ ትዳር እንዲሆን፣ በስራሽም ትልቅ ስኬት፣ በንግዱም በጥበቡም ህይወት ማለት ነው። የኢቢኤስ ቲቪም የጆሲ in the House Show ም በጋራ እንመኝልሻለን። በቀጣይም ደግሞ ሌሎች ስራዎችን ሰርተሽ በድጋሚ እንደምንገናኝ ተስፋ አድርጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እኔም በጣም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ስትከታተሉት የነበረው ጆሲ in the House Show በኢቢኤስ ቲቪ ብቻ የዛሬዋ ክብር እንግዳ የሆና እዚህ ተጋብዛ ደስ የሚል ጊዜዋን የሰጠችን ተዋናይት ሄለን በድሉን እጅግ አድርገን እናመሰግናለን። ቤቱን እንደዚህ ውብ አድርገው አሳምረው furnished ያደረጉልን፣ የማብሰያ ስፍራውንም እንዲህ ቆንጆ አድርገው የሰሩልን ዲዛይን ሪፐብሊክን እናመሰግናለን። እንደ ወትሮ ሁሉ ባለባበስ ሽክ የሚያደርገኝ Celebrity Style stylist ቴማውን አመሰግናለሁኝ። የዛሬውን ፕሮግራም ከመጨረሳችን በፊት ጥያቄውን ላስታውሳችሁ። የዚህን ጥያቄ ምላሽ በ89 ላይ SMS አድርጉ፣ ቁጥሩን ብቻ ላኩ። በተጨማሪም የምትኖሩበትንም ከተማ አብራችሁ አድርሱን። ባሳለፍነው ሳምንት ለጠየቅነው ጥያቄ ምላሽ ከሰጣችሁ በርካቶች መካከል ለአንድ ተመልካች ስጦታ አበርክተናል። ሳምንት በተመሳሳይ ሰዓት ጆሲ in the House Show አዲስ እንግዳ ይዞላችሁ ይቀርባል። እስከ ሳምንት መልካም ሳምንት።